السلام عليكم ورحمة الله وبركاته። ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ከኔ ጋር አልሐምዱሊላህ። አሁን ገረፍ ብዬ ነው ማለት ነው ውድ ቤተሰቦች ገጠር መጥቼ ማለት ነው። እና ገጠር መታችሁ ተመለሳችሁ ከተማም ሊሆን ይችላል ስትሄዱ እንዴት ነው ይደክማችኋል አይደክማችሁም የሚለውን እስኪ እናንተም comment ላይ አሳውቁኝ ማለት ነው። ያው መታችሁ አረብ ሀገር መልሳችሁ ሄዳችሁ በተለይ ደግሞ ገጠር በጣም ገጠር መኪና የማይገባበት ሄደን እንዴት ብለን መንገዱን እንደምንወጣው በጣም ልባችን ፈርጦ ነው የምንወጣው። በነገራችን ላይ በጣም ዲክም ብሎን እናንተስ ጋር ያለው እንዴት ነው ድባቡ? ድካም እንዴት ነው? የድሮ ሰውነታችሁ አለ ወይ? ማለት በፊት ላይ እኛ አረብ ሀገር ሳንሄድና አሁን የመጣ ነው አንድ አይደለም። እውነቱን ትነግራችሁ ማለት ነው። ያው መታች አረብ ሀገር ያላችሁ እዛ ሀገር ሳትመጡ እናንተ ላታውቁት ትችላላችሁ። ግን አገር መታችሁ መልሳችሁ አረብ ሀገር ግን ሄዳችሁ ታውቁታላችሁ። ደክሞኛላችኋል ውድ ቤተሰቦችና ዛሬ ከቤተሰብ ስጦታ ተሰጥቻለሁ። ስጦታ ስጦታ ልዩ ስጦታ ልዩ surprise ነው ያደረጉኝ ማለት ነው። እንደምታዩት እስኪ ይሄን የሚያውቅ ይሄንን ማለት ነው አቮካዶ ይባላል። በነገራችን ላይ በጣም ይጣፍጣል። እናንተም ትከሉ እንግዲህ ቤተሰቦቻችን ተክለው ታስቀምጡልን። አታክልት በደረሰ ሰዓት ገጠር ላይ ሄደን እንደዚህ ያለ በጣም የሚያምር እስኪዩት በጣም ነው የሚያምረው። በነገራችን ላይ ብርቱካንም ይዣለሁኝ ብዙ ነው እና ልጅም ካላችሁ እንግዲህ ለልጆቻችሁ ይሄንን ብትሰሩላቸው በተለይ ደግሞ አቮካዶ በጣም ደስ ይላል እና ዛሬ ይሄን ይመስላል ስጦታ ሰጥተው ለውድ ቤተሰቦቻችን። እንግዲህ ቤተሰቦቻችን አክባሪ አላህ ያድርገን፣ ቤተሰቦቻችን አላህ ያኑርልን። እሳቸው ሲኖሩ የኛ መኖር በጣም ደስ ይላል ማለት ነው። ብዙ ነገር የሚያደርጉልን እኛ አረብ ሀገር ብንሰራም እዚህ ያለ ቤተሰብ ነው ለኛ ብዙ ነገር ውለታ የሚውልልን እና እንብላ ቤተሰቦች ማለት ነው። ዛሬ አቮካዶና ብርቱካን ተሰጥቶኛል እና surprise አድርገውኛል። ቤተሰቦቻችን እንግዲህ ሺህ ዓመት ይኑሩልን፣ እድሜያቸውን አላህ ያስረዝመው እያላችሁ ዱዓ አድርጉ። ጉዞ ወደ ከተማ እላችኋለሁ። ቤተሰቦች አብረን እንጓዝ። እንዴት ነው ያለው? እስኪ እንግዲህ ትላላችሁ። በቀለብተኛ ነው የተሰጠኝ። እሺ እና ቤተሰብ አሁን ወደ ልጅ ጋር እየሄድኩኝ ነው። አብረን እንጓዝ እላችኋለሁ ቤተሰቦቼ። በጣም ነው የደከመኝ። አብረን እንሂድ ቤተሰብ። በጣም እና እንዲህ ነው በቃ እኛ ገጠር ከተማ ወይም ቁጭ ብለን ስንከረም ለማውራት እንዲህ ነው ቤተሰቦች። ገና አሁን እኮ መንገዱ ገና ነካ ነካ አላለም እና ደከመኝ። አይዞን እንግዲህ ገጠር ስንወጣ መሄዱ በጣም ደስ ይላል። ከቤተሰብ ጋር እንደዚህ መቆየት በጣም ደስ ይላል። ግን እኛ መንገድ ሄደን ስለማናቅ እኔ አሁን ልቤ ልነግራችሁ አልችልም። ግን የገጠር ሊሆነን ምናምን ልትሉ ትችላላችሁ። እኔ በፊት ላይ ብዙ ጊዜ ከዳገት ቤት ከዳገት ቤት ዱንያ ስጠብቅ ነው ያደግኩት። ግን አሁን ላይ ልባችን አልቻለም ቤተሰቦች እና ለውጥ አለን እላችሁ ነው። የመዲያም ቅመሞች መዲያም አርጋን ጭፍጭፍ አርጋ የኛን ጉልበት በልተዋለች። ለምን ብላችሁ ነው? በቃ እንዲህ ነው እንዲህ ነው ትላላችሁ። እና ቤተሰቦች አንዳንዴ ስራም ሰርተን ሆነ ጥሩ ደረጃ ላይ ደርሰን መጥተን አንድ ነገር ከሌለ ሁለተኛ አረብ ሀገር እንሰደድ ብንል አቅማችን እያለቀ ነው። ሁለተኛ እንደዚህ ለፍተን ተንገላተን በጣም ደክሞን መተን እዚህ በተለይ ሴቶች ለማርገዝ በጣም እንትናችን በጣም ትንሽ ነው የሚሆነው። በዛ ላይ ደግሞ በጣም ውስጣችን ስለተጎዳ ስንወልድ ራሱ ምጥ ይዞን ምጥ ላይ ራሱ ብዙ ሴቶች ይቸገራሉ። እና ሳትጎዱ ነው ሀገራችሁ መምጣት ያለባችሁ ማለት ነው። አሁን ያው እንግዲህ ወፍረሽ ነው የሚል አይጠፋም። ወፍረሽ ነው መንገዱ ያቃተሽ ቀንሽ ልትሉ ትችላላችሁ። ውፍረት አይደለም ልፋት ነው። በቃ አረብ ሀገር ስንኖር ስለምንለፋ ያ መሰለኝ። እና የገጠር ልጆች እንግዲህ አይዟችሁ። በተለይ አሁን እኔ አሁን ቀላል ነው ብዬ ነው የማስበው መንገዱ ማለት ነው። ሩቅ የሚሉት አይደለም ከመኪና መንገዱ ጋር ግን አይሄውም ቢሆን ልቤ ትላላችሁ ልቤ እና እንደዚህ ሁነን ነው ቤተሰብ አይዞሽ በሉኝ። በዚህ አጋጣሚ አይዞሽ እያላችሁ እና ደክሞኛል፣ ግን እስኪ ቶሎ ከተራመድኩ ደግሞ በጣም ቶሎ ደግሞ ይደክመኛል። ካላረፍኩ አይሆንም እና እስኪ እናንተስ ገጠር ሂዳችሁ ቤተሰብ ጋር እንዴት ነው? ይደክማችኋል አይደክማችሁም? እንዴት ነው አቅበት መንገድ ሲሆን የእግር ጉዞ ስትጓዙ እንዴት ነው እናንተ ጋር ያለው ይደክማችኋል አይደክማችሁም የሚለውን comment ላይ እስኪ አሳውቁኝ። አብሽሩ፣ like subscribe እያደረጋችሁ